ሰላም፣ እንዴት ናችሁ? የዚህ ቪዲዮ ተከታታዮች፣ ሰላም ለእናንተ ይሁን። በዛሬው ቪዲዮአችን የምናየው እንግዲህ የ CapCut ን full course ይሆናል። ለጀማሪዎች የተዘጋጀ የ CapCut full course ነው። በዚህ ቪዲዮ የምንመለከተው part one ን ይሆናል። በዚህ ቪዲዮ አካተን የምናየው ቪዲዮዎችን መቆራረጥ፣ ቪዲዮዎችን delete ማድረግ፣ ክሊፖችን resize ወይም size ኣቸውን መቀነስ መጨመር፣ እነዚህን አንድ ላይ አድርጎ የያዘ ነው። አንድ ላይ በዚህ introduction part ወይም በ part one የምናየው ይሆናል። በመጀመሪያ የምንገባው እንግዲህ ወደ CapCut application ኣችን እንገባለን። CapCut application ማውረድ ከፈለጋችሁ ቪዲዮ ተሰርቶላችኋል። እሱን link አስቀምጥላችኋለሁ። ያው እሱን እያየን እንድንቆይ ስላልፈለግኩ ነው። ቶሎ ለመፍጠን ያክል ቀጥታ ወደ application ኣችን እንገባና ወደ CapCut PC ወይም ወደ application ኣችን እንገባና የ plus ምልክቷን እንነካለን። Add project የሚለውን ልክ እንደዚህ ነው የሚያመጣልን። እንግዲህ እዚህ ጋር እንደምታዩት የ CapCut እንትን መጥቶልናል። ስለዚህ በመጀመሪያ የምናደርገው እዚህ ጋር እንደምትመለከቱት የተለያዩ space ኦች አሉ። እዚህ ጋር በአጭሩ ለመመልከት ያክል እዚህ ጋር import የሚልበት ቪዲዮዎችን የምንፈልገውን ቪዲዮ import የምናደርግበት ነው። ቀድመን edit ከማድረጋችን በፊት import ቪዲዮዎችን የምናስገባበት ቦታ ነው። ሁለተኛው እዚህ ጋር ደግሞ ከታች የምታዩት እዚህ ጋር እኔ የማሳያችሁ ቦታ timeline ወይም timeline create የምናደርግበት ቦታ ነው። ቪዲዮዎችን የምንቆራረጥበት፣ የተለያዩ ነገሮችን የምናደርግበት ቦታ ነው። እዚህ ጋር የምትመለከቱ እንግዲህ workspace ን እኔ vertical ስላደረግኩ ነው። Default አድርጋችሁ መጠቀም ይኖርባችኋል። ለ YouTube የምትፈልጉ ከሆነ default ታደርጋላችሁ። Short video ወይም ለ TikTok ቪዲዮ የምትጠቀሙ ከሆነ እዚህ ጋር እኔ የማሳያችሁ ነክታችሁ vertical ማድረግ ትችላላችሁ። ግን old version ላይ ስለማይሰራ ከፍ ያለ ወደ 4 ወደ 5 ያለውን version ብታወርዱ ጥሩ ነው እንደኔ። ስለዚህ እዚህ ጋር እንደምታዩት ይሄን ነው የሚመስለው። ከላይ የምታዩት audio፣ text፣ እነዚህ ነገሮች እያየን እንሄዳለን። ለአሁኑ ግን ፋይል እንዴት አድርገን import ማድረግ እንደምንችልና ዛሬ ላይ የነገርኳችሁን basic የሚባሉ editing ኦችን አብረን እናያለን። በመጀመሪያ እንግዲህ የምናየው እንዴት አድርገን ቪዲዮ import ማድረግ እንችላለን የሚለውን ነገር እናያለን። ቀድመን እዚህ ጋር የምታዩትን እዚህ ጋር እኔ import የሚለውን ምልክት ከነካው በኋላ ወደ ፋይል ይወስደኛል። ስለዚህ እዚህ ጋር የፈለግኩትን ፋይል ማስገባት እችላለሁ ማለት ነው። ስለዚህ የምፈልገውን ቪዲዮ እንደዚህ select አድርጌ open እለዋለሁ ማለት ነው። By default ወስዶ ያስቀምጥልናል እዚህ ጋር እንደምታዩት። ስለዚህ አሁን ያስቀመጠው import ነው ያደረግነው እንጂ ወደ timeline አላስገባንም። ስለዚህ ወደ timeline ለማስገባት አንዴ እንጫነውና drag አድርገን እዚህ ታች የምታዩት ቦታ ላይ timeline ኑ ላይ እናስቀምጣለን ማለት ነው። ካልሆነ ደግሞ ሁለተኛ አማራጭ እዚህ ጋር የምታዩትን የ plus ምልክቷን ነክታችሁ እንትን ማድረግ ትችላላችሁ። ወደ timeline ማስገባት ትችላላችሁ። Timeline ላይ ካላስገባችሁ ቪዲዮአችሁን cut፣ የተለያዩ ነገሮች በአጠቃላይ edit ማድረግ አትችሉም ማለት ነው። ስለዚህ timeline ማለት በአጠቃላይ እናንተ ቪዲዮአችሁን edit የምታደርጉበት፣ ሁሉንም ነገር የምታከናውኑበት ቦታ timeline ይባላል። እዚህ ጋር የምታዩት ከስር ያለው እዚህ ጋር ቪዲዮ ካልመጣ መስራት አትችሉም ማለት ነው። ቀድማችሁ import ካደረጋችሁ በኋላ ወደዚህ ቪዲዮን ማምጣት ይኖርባችኋል ማለት ነው። ቀጥለን እንግዲህ የምናየው የምንፈልገውን ቪዲዮ አስገብተናል። እዚህ ጋር እንደምታዩት timeline ላይ ready ሆኗል። የምንፈልገው ቪዲዮ አለ። በመጀመሪያ የምናየው ቪዲዮዎችን እንዴት አድርገን cut ማድረግ እንችላለን ወይም split ማድረግ እንችላለን የሚለውን ነገር አብረን እናያለን። እዚህ ጋር እንደምታዩት አንዴ ቪዲዮን እጫናለሁ። አንድ ጊዜ click ካረኩ በኋላ እዚህ ጋር የምታዩት ይመጣሉ። እነዚህን አማራጮች መጠቀም ይቻላል። ለምሳሌ አሁን እኔ ለእናንተ ለማሳየት የፈለግኩት ቪዲዮዎችን እንዴት አድርገን cut ማድረግ እንችላለን የሚለው ነገር ነው። እዚህ ጋር የተለያዩ ሶስት አይነት cut ኦች አሉ። እዚህ ጋር የምትመለከቱት የመጀመሪያው split ማለት ሲሆን ሁለተኛው ደግሞ delete left ወይም በ shortcut ስንጠቀም ደግሞ በግራ በኩል ያለውን አጥፋልኝ፣ በግራ በኩል ያለውን አጥፋልኝ እያልኩ ነው፣ ይሄኛውን ከተጠቀምኩ ማለት ነው። ሶስተኛውን ደግሞ ከተጠቀምኩ በ right በኩል ወይም በቀኝ በኩል ያለውን አጥፋልኝ እያልኩ ነው። ስለዚህ በመጀመሪያ split የሚለውን እናያለን። ለምሳሌ እዚህ ጋር split የሚለውን የመጀመሪያውን ልክ እንደዚህ ሲጫን ሁለት ቦታ ይከፍልልኛል ማለት ነው። ቪዲዮን split ማለት ቪዲዮዎችን ሁለት ቦታ መከፋፈል ማለት ነው። Split ማለት ቪዲዮዎችን ሁለት ቦታ መከፋፈል ማለት ነው። ሁለተኛው ደግሞ በግራ በኩል ያለውን ማጥፋት ወይም በ Z በ left በኩል ያለውን ማጥፋት የሚለውን ለምሳሌ ልክ እንደዚህ አሁን የመጀመሪያውን ስነካው አንዴ ወደኋላ እንመለስና ሁለተኛ ላይ ያለውን ልክ እንደዚህ ስነካው በፊት ለፊት በኩል ወይም በግራ በኩል ያለውን ያጠፋልኛል ማለት ነው።
በመጨረሻ ሶስተኛ ደግሞ የምናየው በፊት ለፊት በኩል ወይም በቀኝ በኩል ያለውን የሚያጠፋልንን የ cut አይነት እናያለን። ልክ እንደዚህ እንደምታዩት አሁን እንደዚህ ስነካው በቃ ከፊት ለፊት ያለው ይጠፋል ማለት ነው። ስለዚህ ስንት አይነት cut ኦች አሉ? ሶስት አይነት cut ኦችን አይተናል። Split፣ በግራ በኩል ያለውን ማጥፋት እና በቀኝ በኩል ያለውን ማጥፋት። እነዚህን cut ኦች በመጠቀም በቀላሉ ቪዲዮአችሁን cut ማድረግ ትችላላችሁ ማለት ነው። ሁለተኛው ደግሞ ቪዲዮዎችን እንዴት አድርገን ነው delete ማድረግ የምንችለው የሚለውን ነገር አሳያችኋለሁ። እዚህ ጋር እንደምታዩት አማራጮች አሉ። Backspace አለ፣ back to forward ወይም backward የሚል ሁለት አማራጭ አለ። ከነዚህ ከሶስቱ cut ኦች ቀጥሎ ደግሞ ያለው እዚህ ጋር የምታዩት የ delete ምልክት አለ። Delete ን አንድ ጊዜ ስትጫኑ ቪዲዮአችሁ ይጠፋል ማለት ነው። እንደዚህ አድርጋችሁ ቪዲዮአችሁን ማጥፋት ትችላላችሁ በቀላሉ። ለምሳሌ እዚህ ጋር cut ያደረኩትን አንድ ቪዲዮ ላጥፋና ይኸው ለምሳሌ ይሄኛው ፊት ለፊት ላይ ያለውን ቪዲዮ delete ማድረግ ብፈልግ ይሄኛውን ተጭኜ delete አደርጋለሁ ማለት ነው። ቪዲዮዎችን እንዴት አድርገን delete ማድረግ እንደምንችል አይተናል። ሶስተኛው ደግሞ የምናየው ቪዲዮዎችን ወይም የተለያዩ እንትኖችን ያደረግናቸውን timeline ኦችን እንዴት አድርገን resize ማድረግ እንችላለን የሚለውን ነገር አሳያችኋለሁ። እዚህ ጋር እንደምታዩት ቪዲዮ አለ፣ ከስር touch አድርጌ ነክቻለሁ፣ click አድርጌ ተጠቅሜ ነው ያለሁት። ስለዚህ እዚህ ጋር እንደምታዩት የኔን ቀስት መከተል ይኖርባችኋል። ልክ እንደዚህ ይዤ ቪዲዮዬን እንደዚህ resize ማድረግ እችላለሁ ማለት ነው። ልክ እንደዚህ ቪዲዮዬን ይዤ resize እንደፈለግኩ size ኡን መቀነስ መጨመር እችላለሁ ማለት ነው። Zoom in zoom out ማድረግ እችላለሁ ማለት ነው። ልክ እንደዚህ ከምትጠቀሙ ደግሞ more ለጀማሪዎች ይሄኛውን ይዛችሁ ብትጠቀሙ ይመከራል። Transform የሚለውን scale ኡን ይዛችሁ ልክ እንደዚህ መጨመር መቀነስ ትችላላችሁ ማለት ነው። ስለዚህ በቀላሉ ቪዲዮአችንን resize ማድረግ ቻልን ማለት ነው። እንግዲህ በ part 1 ያየነው ይህንን ይመስላል። በቀጣይ part እስከምንገናኝ ድረስ መልካም ጊዜ።